ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሞት ምንድን ነው? ሞት ብለን ከምንጠራው ነገርስ የሚያተርፈን ማን ነው? እስቲ ይህን ቪዲዮ ተመልከቱት። ሞት ምንድን ነው? አስተውላችሁ ታውቃላችሁ? ከአላህ ሱብሓነሁ ወተዓላ እውነትና ሕይወት ህልውናውም ጭምር መለየት ማለት አይደለምን? በገርማችሁ አብዛኞቻችን ሞተናል። አስተውሉ። ስለ አካላችን ሞት አይደለም እያወራችሁ ያለሁት፣ ስለ መንፈሳዊ ሕይወታችን እንጂ። አሁን ካለንበት መንፈሳዊ ሞትም ከእኛው በስተቀር እኛን ሊያድነን የሚችል ማንም የለም። ይህ ማለት ራሳችንን ካወቅንበት ጊዜ ጀምሮ አላህ ሱብሓነሁ ወተዓላ የማይወደውን አታድርጉ ብሎ የከለከለንን ብዙ ሐራም ተግባሮችን ስናደርግ እዚህ ሰዓት ድረስ ደርሰናል። አስተውሉ። ሞተናል ስላችሁ ከአደም ዓለይሂ ሰላም በወረስነው የውርስ ኃጢአት ምክንያት ሞተናል ማለት አይደለም። እናንተ የማንም ኃጢአት ተሸካሚ የማንንም ጽድቅ ወራሽ አይደላችሁም። ሞታችኋል ስላችሁ መሬት ውስጥ ገብታችኋል፣ ተቀብራችኋል ማለቴም አይደለም። ነገር ግን ሞታችኋል ስል አላህ ሱብሓነሁ ወተዓላ አድርጎ ያላችሁን አንዳችም ነገር እያደረጋችሁ አይደለም እያልኳችሁ ነው። ለምሳሌ ሶላት እየሰገድን አይደለም። አንዳንዶቻችን ዛሬ ሶላት አልሰገድንም። በተቃራኒው አላህ አታድርጎ ያለንን ደግሞ እያደረግን ነው አይደል? ለዚህም ነው ሞተናል ያልኳችሁ። ሞት ማለት ከአላህ ሱብሓነሁ ወተዓላ ህብረት ጋር መለያየት ማለት ነው። ሱብሓነላህ። አላህ በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በኩል ያሳየንን ሶላት ማትሰግዱ ከሆነ ከአላህ ጋር የሚያገናኛችሁ መስመር እየቆረጣችሁ ነው ማለት ነው። ሶላትን የማንሰግድ ከሆነ ሰላም ማጣት፣ ቁጣ፣ ክፉ ስጋዊ ምኞት፣ ዝሙት፣ ሌብነት፣ አላህን አለመፍራትና እርሱንም አለመገዛት፣ እነዚህን የመሳሰሉ መጥፎ ባህሪያቶቻችን በእኛ ላይ መገለጥ ይጀምራሉ ማለት ነው። እየባሱም ሲመጡ ከአምላካችን አላህ ሱብሓነሁ ወተዓላ ጋር ያቆራርጡናል። ይህም መቆራረጥ ልክ እንደ ሞት የሚከረፋ ሽታ አለው። ምናልባት ቆንጆ ሽቶ ስለተቀባን በሰዎች ዘንድ ቆንጆ መዓዛ ሊኖረን ይችል ይሆናል። መንፈሳዊ ሕይወታችን ግን በሚከረፋ አስጠሊታ ሽታ የታወደና አስቀያሚ ነው የሚሆነው። ስለዚህ ከዚህ ሞት ለመንቃት ምርጫው የኛ ነው። አስተውሉ። ከእናንተ ውጪ ማንም ሕይወትን ሊሰጣችሁም ወይም ሊያድናችሁ የሚችል አካል የለም። አላህ ሱብሓነሁ ወተዓላ ሲፈጥራችሁ ነፃ ፍቃድን ሰጥቷችኋል። እናንተው ነፃ ፍቃድ አላችሁ። አላህ ያስቀመጠላችሁን መንገድ ተጠቅማችሁ ወደ አላህ መቅረብም ሆነ ከሃዲያን ሆናችሁ የጠመመውን የሕይወት መንገድ የመከተሉ ምርጫ የእናንተው ነው። ከእናትና ከአባት የውርስ ኃጢአትን ያሸከመ ማንም የለም። ማንም ደግሞ ያንተን ኃጢአት ሊሸከም አይችልም። በራስህ ፍቃድ ለሠራቸው ኃጢአቶች ተጠያቂው አንተ፣ ቀናውን የአላህ መንገድ በጽናት ተከተለ ለምታገኘውም ጽድቅ ተሸላሚው አንተ ነህ። የማንንም ጽድቅ በዘርህ ልትወርስ አትችልም። የማንንም ኃጢአት በዘርህ ልትወርስም አትችልም። ስለዚህ ምረጥ፣ ተነስና የጽድቅና የቅድስናን መንገድ ተከተል። ሶላትህን ስገድ። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ያሳዩንን የቀናውን የሕይወት መንገድ ተከተል። አላህ ሱብሓነሁ ወተዓላ ሐላል ነው ብሎ ያለህን በሙሉ ልብህ በፍቅርና በታላቅ ደስታ አድርግ። ምክንያቱም አላህ አድርግ ባለህ ነገር ውስጥ ሕይወት አለበትና፣ ሐራም ነው አታድርግ ብሎ ባስጠነቀቀ ነገር ውስጥ ደግሞ ፈጽሞ አትገኝ። ምክንያቱም ሞት አለበትና ከእርሱም ይለይሃልና። ያ መለየትም ሞት ይባላል። አላህ ከዚህ ሞት ይጠብቀን። እስከ መጨረሻው ከእርሱ ጎን መጽናት የምንችልበትን አቅምና ጉልበት ይስጠን። ውድ ክርስቲያን ወገኖቼ ይህንን አስተውሉ። ከአዳም የወረስነው የውርስ ኃጢአት የለብንም። ማንም ደግሞ አሁን ካላችሁበት ኃጢአት ሊያድናችሁ የሚችል ሌላ አካልም የለም። ለሁሉም ተግባሮቻችሁ ተጠያቂው እናንተው ራሳችሁ ናችሁ። ኢየሱስ ለእናንተ ሊሞትና የኃጢአታችሁ ድካሜ አይደለም። ኢየሱስ ከጠመማችሁበት ከሞተ ኃጢአታችሁ ወደ አምላክ ትመለሱ ዘንድ ጠቋሚ መንገድን ያሳያችሁ የአምላክ መልእክተኛና ነቢይ ነው። ቢስሚላህ ረህማን ረሂም፣ አልሐምዱሊላህ ረቢል ዓለሚን፣ ረህማን ረሂም፣